እንደ ሀገር ተግባራዊ የተደረገው የሌማት ትሩፋት መርሃ ግብር እንደየአካባቢው ያሉ የዘርፉ ጸጋዎችን በመለየት ዜጎች ወደ ተግባራዊ እንቅስቃሴው እንዲገቡ እድል የሰጠ ነው። በዚህም በአጭር ጊዜ ውስጥ ምርታማነትን በማሳደግ የምግብ ዋስትናን ከማረጋገጥ ባለፈ ኢኮኖሚያዊ ተጠቃሚነትን ከፍ ያደረገ ነው። በጎፋ ዞን ገዜ ጎፋ ወረዳ በወተት ልማቱ የተሰማሩት ታደለ አባምታው የስራ እንቅስቃሴም ከዚህ ይጀምራል።
ያው መጀመሪያ አበሻ ከብቶች ነበሩ። አሁን አበሻ ከብቶች እናረብ ነበር። የፈረንጅ ከብት እኛ ጋር አይታወቅም። አሁን ሌላ ሌላ ቦታ ስናይ ጥቅሙ ጥሩ ነው። በሚዲያም በምናምን እየሰማሁ እኔ አሁን መጀመሪያ አንድ ከብት ገዛው። አንድ ከብት ገዝቼ የእሷን ውጤት አይቼ በቃ እኛ ከብት አሁን የአበሻ ከብት የሚታለበው 1 ሊትር ነው። ጥሩ ከብት የሚባል 1 ሊትር አንድ ተኩል ነው። አሁን አሜሪካን ከብት ብዙ ይታለባል የሚል ወሬ ሰማን። ከዛ ገዛው። አሁንም ከብቷም እዚህ አለች።
ለወተት ምርት ተስማሚ ከሆኑ አካባቢዎች አንዱ የሆነው የጎፋ ዞን በየወረዳው ያሉ ምቹ እድሎችን ለመጠቀም ትኩረት ሰጥቶ እየሰራ ይገኛል። በገዜ ጎፋ ዞንም የወተት መንደር በመመስረት በርካታ በዘርፉ የተሰማሩ አካላትን በማሳተፍ ተጠቃሚ ማድረግ ተችሏል።
ተቀጥሬ ሲሰራ ነበር። ለቅቄ ወደዚህ ስራ ገባው። ሲገባ ቤት ያሉትን ከነ ጥጃ ጋር ሰባት ሰጥቼ አንድ የተሻለች ላም ወሰድኩኝ። እሷ ላም አሁን ያው ቤት ወልዳ ሴት ጥጃዎችን ሁለት ወልዳ የእሷ ልጆችም ደግሞ ሁለት ሶስት ሆነው አሁን የተሻለ ያው ወተት ከቤት እያገኘው የተሻለ ኑሮ እየኖርኩኝ ነው ማለት። ስለዚህ የማታውን ወተት አሁን ለቤት እንጠቀማለን፣ የጠዋቱን ኮንትራት እንልካለን። በወር ያው አንድ 9 እስከ 10 ሺህ ብር እናገኛለሁ በራሴ ማለት ነው።
ወደ 10 ሊትር ትሰጣለች። 12 ሊትር ጠዋት፣ ማታ፣ ቀን። እሷን በቃ አይቼ አሁን አራት አደረግኩ። ከዛ አሁን ወደ 10 ነው ለእኔ ያለው። አሁን በዛ ወተት እየሸጥኩ አሁን ወደ 3 ሚሊዮን አጠራቅሜ አሁን ዘመናዊ ቤት ሰርቻለሁ። ትልቅ ቤት ሰርቻለሁ። ከተማም ቦታ አለኝ። እዚህም አንድ ሁለት ሶስት ቤት አለኝ። ልጆችን አስተምራለሁ። በከብቶች ነው፣ ሌላ ስራ የለኝም።
እንደ ወረዳ አጠቃላይ ከ11 ሺህ በላይ ኤክስቴንሽን ተጠቃሚዎች አሉ። በዚህ በአንኮ ማዕከል ላይ ከ360 አርሶ አደር በላይ በወተት በሶስት ማዕከል ማለት ሶስት መንደር ማለት ነው። በሶስት መንደር ተደራጅተው አብዛኛው ሀገረሰብ ከብት ቢሆንም ግን እዚህ አብዛኛው የውጭ የተሻለ 75% በላይ ከብቶች አሉ። ስለዚህ አማካይ ምርታማነት ያው የኛ ተጠቃሚነት ስና 14.6 ሊትር በላይ ያገኛሉ ማለት ነው።
በወረዳው ከተመሰረቱ የወተት መንደሮች አንዱ በሆነው አንኮ መንደር ብቻ በቀን ከ27 ሺህ ሊትር በላይ የወተት ምርት ለገበያ ይቀርባል። ምንም እንኳ በልማቱ የተሰማሩ አካላት ከቀደመ ሕይወታቸው አሁን ላይ ያለው የተሻለ ቢሆንም ምርቱ ካለው ፍላጎት አንጻር በገቢ ረገድ ተጠቃሚ እየሆንን አይደለም ይላሉ።
ችግሩን መንግስት እንደው አሁን ወተት ከዚህ ከኛ 50 ብር ይወስዳል። ሳውላ ወስዶ 100 ብር ይሸጣል። ነጋዴ ይረከባል ከኛ። አሁን ለሞቶር እኛ እንከፍላለን። ሞቶር አሁን እኔ ራሴ ግል ሞቶር በወር 4,000 ብር ከፍላለሁ ለሞቶር ማለት ነው። ጠዋት ወስዶ ከዛ ደግሞ ወተቱ መንገድ ላይ ተበላሽቷል ብሎ ወደ ኋላ ይመልሳል። እኛ በጀርካንና በሃይላንድ ነው የምንልከው ወተቱ። ይሄ እንኳን ለእኛ ቢቀረፍ መንግስት ቢያግዘን።
በወተት ልማቱ የተሰማሩት አካላት ያነሱት ሀሳብ ትክክል ነው ያለው የዞኑ አስተዳደር የወተት ዘርፉን ምርታማነት ለማሳደግ የመኖ ልማትን ጨምሮ የተለያዩ ስራዎችን እየከወንኩ ነው ብሏል። በተለይ ምርቱ ብዙም ርቀት ሳይጓዝ በስፍራው እሴት ተጨምሮለት ለገበያ እንዲቀርብ እየተሰራ መሆኑንም በመጠቆም
የወተት ማቀነባበሪያ ክልሉም ያቀረበልን አለ። በራሳቸውም ደግሞ የወተት ማቀነባበሪያዎችን በማህበር ሆኖ እንዲገዙ አድርገናቸዋል። አንደኛው ገዝቶታል። ሌላው ደግሞ ክልሉ ያቀረበውን በጌዜ ጎፋ ላይ የወተት ማቀነባበሪያ ሁለት መንደሮች ላይ ለመትከል እየሰራን ነው። ከዚህ ውጪ ራሱም አርሶ አደሩ በሚያገኘው ምርት የማቀነባበሪያውን እንዲጠቀም የማድረግ ስራ እንሰራለን። አሁን ሁለት አቅርበናል። ቀጣይም ራሱም አርሶ አደሩ በህብረት ስራ ማህበር ተደራጅቶ እነዚህን እቃዎች የሚያገኝበትን means እያመቻቸን ነው ያለን።